የውሃና ኤነርጂ ሚኒስቴር ከመጪው ጳጉሜ 3 እስከ 5 ቀን 2017 ዓ.ም በኢትዮጵያ አዘጋጅነት የሚካሄደውን ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤን አስመልክቶ ትላንት በሚኒስቴር መስሪያ ቤቱ ግቢ የከፈተው አውደ ርዕይ ዛሬ ይጠናቀቃል። አውደ ርዕዩ የንጹህ ኃይል ተደራሽነትን ለማረጋገጥ በመንግስት ተቋማትና በግሉ ዘርፍ የተሰሩ ስራዎችን ከማሳየት ባለፈ ከሀገሪቱ አልፎ በአፍሪካ የማይበገርና ዝቅተኛ የካርቦን ልቀትን እውን ለማድረግ የሚደረገውን የጋራ ጥረት የሚያሳይ ነው ተብሏል። በአውደ ርዕዩ ላይ ሲሳተፉ አግኝተን ያነጋገርናቸው የግልና የመንግስት ተቋማትም የአየር ንብረት ለውጥን ለመከላከል በታዳሽ ኃይል ልማት እየሰራ ነው ያሉትን ለዝግጅት ክፍላችን ገልጸዋል።
ኢትዮጵያ ኤሌክትሪክ አገልግሎት በ on grid እና በ off grid system፣ እነዚህ የታዳሽ ኃይሎች ናቸው። በእነዚህ system ህብረተሰቡን ተጠቃሚ እያደረገ ይገኛል። ለምሳሌ ያህል ከዚህ በፊት ከተተገበሩት ፕሮጀክቶች ወደ 20 የሚጠጉ የ mini grid ወይ ደግሞ በሶላር ኃይል ተጠቃሚ እንዲደረጉ የተደረጉ ቀበሌዎችና መንደሮች እንዲሁም ከተሞች አሉን። በዚሁም ህብረተሰቡን ተጠቃሚ ማድረግ ችለናል። ያንን ለማሳየት እዚህ ተገኝተናል ማለት ነው።
አራራት ኢነርጂስ ይባላል ድርጅታችን። የኃይል አቅርቦት ላይ፣ በተለይ የአማራጭ ኃይል አቅርቦት ላይ ነው እየሰራን የምንገኘው። So በተለይ የዚህ የሶላር የፀሐይ ኃይልን እና እንዲሁም ደግሞ በአካባቢ ያሉ ትንንሽ ጅረቶችን በመጠቀም፣ ትልልቆቹ ልክ እነ ህዳሴ ግድብ እንዳሉት ሁሉ በየአካባቢያችን የሚያልፉ ትንንሽ ጅረቶችን ደግሞ እየገደብን እዛ ላሉ 300፣ 400፣ 500 ድረስ ያሉ አባወራዎችን ኃይል የምናቀርብበት የአነስተኛ የ hydro power ስራዎችን እንሰራለን። እንዲሁም ደግሞ በፀሐይ ኃይል ተጠቅመን በመኖሪያ ቤት ደረጃ፣ በፋብሪካ ደረጃ አማራጭ energy ን እናቀርባለን ማለት ነው።
ኢንተር ኢትዮጵያ ሶሉሽን የኤሌክትሮኒክስ ቆሻሻ በመሰብሰብና ከኤሌክትሮኒክስ ቆሻሻ ሰብስቦ በተገቢው መንገድ ማስወገድ፣ ተጨማሪም ደግሞ አድሶ ድጋሚ product ሆኖ አገልግሎት ላይ እንዲውል ማድረግ ነው የሚሰራው።
በአውደ ርዕዩ ማስጀመሪያ ላይ የአየር ንብረት ለውጥ በሰው ልጆችና በተፈጥሮ ላይ ከፍተኛ ጉዳት እያደረሰ እንደሚገኝ የተገለጸ ሲሆን፣ ይህንን ተጽዕኖ ለመቋቋምና ለመቀነስም ኢትዮጵያ የተለያዩ ፖሊሲና ስትራቴጂዎችን ቀርጻ ወደ ትግበራ መግባቷ ተነግሯል።
አየር ንብረት ለውጥ የማይበገር የአረንጓዴ ልማት ኢኮኖሚ በ European አቆጣጠር ከ2015 ከ2011 ዓ.ም ጀምሮ ተግብረን ቀርጸን እየተገበርን እንገኛለን። የሴክተሮች ለአየር ንብረት ለውጥ የማይበገር የአረንጓዴ ልማት ፖሊሲ፣ የአረንጓዴ ልማት ስትራቴጂ ቀርጸን እንገኛለን ከ2015 ዓ.ም እንደ አውሮፓውያኖች አቆጣጠር። በመቀጠልም የብሔራዊ የመላመድ እቅድ National Adaptation Plan ከ2017 እንደ አውሮፓውያኖች አቆጣጠር ጭምር ቀርጸን ተግባራዊ እያደረግን እንገኛለን። በዛው ልክ National Determined Contribution ከ2021 ዓ.ም. እንደ አውሮፓውያኖች አቆጣጠር ቀርጸን exercise እያደረግን እንገኛለን።
የፊታችን ጳጉሜ ወር በአዲስ አበባ በሚካሄደው ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ላይ የ45 የአፍሪካ ሀገራት መሪዎች እንዲሁም እስከ 25 ሺህ የሚደርሱ እንግዶች የሚገኙበትና አፍሪካውያን ድምጻቸውን በጋራ ከማሰማት ባለፈ ለአየር ንብረት ለውጥ መፍትሄ በግንባር ቀደምትነት እየሰሩ መሆኑን ለዓለም የሚያሳዩበት እንደሚሆን ይጠበቃል። በኢትዮጵያ የጤና ስርዓቱን ለማዘመን የግል ዘርፉ ቴክኖሎጂዎችን ሊያመርትና ለሀገር ውስጥ ፍጆታ ሊያቀርብ እንደሚገባ ጤና ሚኒስቴር አስታውቋል። ጤና ሚኒስቴር ይህንን ያስታወቀው ከ20 በላይ የአፍሪካ ሀገራት የሚሳተፉበት ሶስተኛው የአፍሪካ Health Tech ፖሊሲ ጉባኤ ትላንት በአዲስ አበባ መካሄድ ሲጀምር ነው። በኢትዮጵያ ለመጀመሪያ ጊዜ እየተካሄደ በሚገኘው በዚህ ጉባኤ ላይ ኢትዮጵያ የጤናውን ዘርፍ ለማሻሻል የሚያስችሉ የፖሊሲ ማዕቀፎችን እየተገበረች እንደምትገኝ ተጠቁሟል። ዳግማዊት ደረጀ መድረኩን ተከታትላለች።
የአፍሪካ Health Tech ፖሊሲ ጉባኤ በአፍሪካ ጤናና ቴክኖሎጂ ዘርፍ የተለያዩ ባለድርሻ አካላትን በማሰባሰብ በአህጉሪቱ የጤና ስርዓቶችና ውጤቶችን ለማሻሻል አዳዲስ ቴክኖሎጂዎችን እንዴት መጠቀም እንደሚቻል ለመዳሰስ የሚዘጋጅ ዓመታዊ ጉባኤ ነው። ጉባኤው በፈረንጆቹ 2023 በሩዋንዳ ኪጋሊ መካሄድ የተጀመረ ሲሆን፣ የጤና ስርዓቶችን ለማጠናከርና ሁለንተናዊ የጤና ሽፋንን በመላ አፍሪካ ለማስፋፋት አዳዲስ ቴክኖሎጂዎችን ማበልጸግን አጀንዳ አድርጎ ነበር የተካሄደው። በቀጣዩ ዓመት ላይ ደግሞ ሁለተኛው ጉባኤ በደቡብ አፍሪካ ሲካሄድ የመጀመሪያ ደረጃ የጤና አጠባበቅ አቅርቦትን ለማጠናከር፣ ቀጣይነት ያለው እንክብካቤን ለማሻሻልና በአፍሪካ አስፈላጊ የጤና አገልግሎቶችን ፍትሐዊ ተደራሽነት ለማፋጠን ቴክኖሎጂዎችን መጠቀም የሚቻልባቸው ሁኔታዎች ላይ የመከረ መድረክ ነበር። ዘንድሮ ሶስተኛው የአፍሪካ Health Tech ፖሊሲ ጉባኤ ደግሞ ትላንት በአዲስ አበባ መካሄድ የጀመረ ሲሆን ከ20 በላይ የአፍሪካ ሀገራት እንደሚሳተፉበትም ተገልጿል። በኢትዮጵያ ለመጀመሪያ ጊዜ እየተካሄደ በሚገኘው በዚህ ጉባኤ ላይ ኢትዮጵያ የጤናውን ዘርፍ ለማሻሻል የሚያስችሉ የፖሊሲ ማዕቀፎችን እየተገበረች እንደምትገኝ ተጠቁሟል። በዚሁ መድረክ ላይ የግል የጤና ቴክኖሎጂ አምራች ተቋማትም እየተሳተፉ ሲሆን የኔ ሄልዝ የተሰኘው በሴቶች ላይ ትኩረቱን ያደረገው ተቋም አንዱ ነው። የተቋሙ መስራች ቅድስት ተስፋዬ እንደገለጹት ያቀረቡት ቴክኖሎጂ በሞባይል መተግበሪያ አማካኝነት አገልግሎት ላይ የሚውል ሲሆን የሕክምና ማማከር፣ የመድኃኒት ግዢና ሌሎች ግልጋሎቶችንም እንደሚሰጥ ነግረውናል።
የሞባይል application አለን። ይሄ mobile app Android ላይም iOS ላይም Apple ስልክ ላይም አለ። ይሄንን application አንድ ሰው ካወረደው ሶስት ነገር ማግኘት ይችላል። መጀመሪያው ለሴቶች የወር አበባ መከታተያ እና የእርግዝና መከታተያ application አለው። በየጊዜው በየወሩ መቼ እንደሚደርስ ወር አበባ፣ ማርገዝ ከፈለገች ደግሞ መቼ ማርገዝ እንደምትችል፣ ምን አይነት መድኃኒት መውሰድ እንዳለባት የሚያስተምርና monitor የሚያደርግ ነው። ሁለተኛው ደግሞ የ telehealth service አለን። ይሄ ማለት አንድ ሐኪምን ወይ pharmacist ን በስልክ ወዲያውኑ ማግኘት ማለት ነው። ተደውሎ በቪዲዮ፣ በ chat message ማድረግ ወይም በስልክ ማውራት ይቻላል አንድ ሐኪምን። ሶስተኛው ደግሞ online pharmacy አለን። ይሄ online pharmacy ደግሞ አንድ ሐኪም መድኃኒት ካዘዘ ለ patient ወዲያውኑ በ online pharmacy ገብቶ አንድ ሰው ማዘዝ ይችላል። እኛ ቤት ድረስ እናደርሳለን ያንን መድኃኒት።
በተጨማሪም ተቋሙ ለሴቶች የግንዛቤ ማስጨበጫ፣ የንጽህና መጠበቂያ ድጋፍና ሌሎችም ተግባራትን እያከናወነ መሆኑ የተገለጸ ሲሆን በገጠር አካባቢ ላሉ ሴቶች ተደራሽ ለመሆንም እየሰሩ መሆኑን ሰምተናል።
ትምህርቶች በአካል ሄደን እንሰጣለን፣ train እናደርጋለን፣ donation campaign ኦች እናዘጋጃለን። የሞዴስ አንድ ሰው ሞዴስ ለአንድ አመት አንድ ሴት ልጅን እንዲችልና ሄደን እንሰጣለን፣ donate እናደርጋለን። ሌላው ደግሞ ምንድን ነው፣ ዩኒቨርሲቲ ተማሪዎች በጣም ወጣቶች ላይ በደንብ እንሰራለን። አብዛኛው ሴቶችም period ኣቸው ላይ የሚደርሰው በወጣት እድሜያቸው ስለሆነ እነሱ ደግሞ ካምፐስ ዩኒቨርሲቲ አካባቢ ካሉ ኢንተርኔት access አላቸው። ስልክ ሞባይልም አሁን እየተለመደ ነው። So እሱንም በደንብ አቅራቢያ ከወጣት ጀምረው እያገዝናቸው ነው። መጨረሻው ደግሞ የእኛን አሁን mobile application ኣችንን ወደ SMS በ text እየለወጥነው ነው። So ምንድነው፣ የግድ አንድ ሴት ልጅ ስማርትፎን ወይ Apple ወይም Android አያስፈልጋትም። ዝም ብሎ normal ስልክ ካላት በ text መልእክቱ ይደርሳታል። ደውላም እኛ ጋር በስልክ ደውላ ይሄን ፈልጋለሁ የት ማገኘው ካለች እኛ አዘንላት ቤት ድረስ እናደርስላታለን። So በዛ እያደረግን ያንን community መርዳት እየሞከርን ነው።
እንዲህ አይነቱ መድረክ አምራቾችን ከፖሊሲ አውጪዎች ጋር የሚያገናኝና የበለጠ ትስስር የሚፈጥር መሆኑን የኔ ሄልዝ መስራቿ ቅድስት ተስፋዬ ነግረውናል። በጤና ሚኒስቴር የጤና ስርዓት ኢኖቬሽንና ጥራት ማሻሻያ መሪ ስራ አስፈጻሚ ዶክተር አባስ ሀሰን በበኩላቸው ኢትዮጵያ የጤና ኢኖቬሽንን ለማጠናከር በርካታ ስራዎች እየሰራች መሆኑን ገልጸው ይህንን የሚደግፍ የጤና ፖሊሲ ተቀርጾ እየተሰራ ነው ብለዋል።
እንደ ሀገር የጤና ኢኖቬሽን ለማጠናከር በርካታ ስራዎች እየሰራን ነው የቆየ ነው። በተለይ እንደ ሀገር የጤና innovation guide ን፣ የጤና innovation steering ኮሚቴ እንደዚሁም እንደ ሀገር በማቋቋም እና እንደዚሁም የተለያዩ የጤና ኢኖቬሽንን ለማጠናከርና የአቅም ግንባታ ስራዎች ለመስራት በርካታ ፕሮግራሞች ተቀርጸው እየተገበሩ ነው ያሉት።
በኢትዮጵያ የጤና አገልግሎትን ለማሻሻል እንዲሁም የጤና ስርዓቱን ለማዘመን አሁንም አዳዲስ ፖሊሲዎች ሊቀረጹና ያሉትም ሊከለሱ እንደሚገባ የተገለጸ ሲሆን አዳዲስ ቴክኖሎጂዎችም በሀገር ውስጥ ማምረትና ለጤናው ዘርፍ ማቅረብ እንደሚገባም ስራ አስፈጻሚው አመላክተዋል።
የሆስፒታል አገልግሎትን፣ የጤና ጣቢያዎችን አገልግሎትን፣ አጠቃላይ የጤና ስርዓቱን አገልግሎት ለማሻሻል የስርዓት ማሻሻያዎች፣ የስርዓት ማዘመን ስራዎች እየተሰሩ ነው። እንደዚሁም የሁለተኛው ብናየው እንግዲህ ኢኖቬሽን ከግብዓት አዳዲስ ቴክኖሎጂዎች፣ አዳዲስ ግብዓቶች እና እንደዚሁም የ digital solutions ከማምረት አንጻር፣ እነሱን ከማፈጠን አንጻር ያው በተለያዩ ደረጃ የሚሰሩ በርካታ ስራዎች አሉ። በዚህም ብዙ በርካታ innovator ኦችን ለማፍራት እየቻልን ያለ ነው።
የሄልዝቴክ 2025 ጉባኤ በአፍሪካ የጤና ስርዓቶችን ለማጠናከርና የግለሰብ ደህንነትን ለማሻሻል እንደ ሰው ሰራሽ አስተውሎት ያሉ አዳዲስ ቴክኖሎጂዎች እንዴት መጠቀም እንደሚቻል በጉባኤው እንደሚዳሰስ ተገልጿል። ከዚህ ባለፈ ጉባኤው ቀጠናዊ ትብብርን ለማጠናከር፣ የጤና ልማትን ለማፋጠንና ለአፍሪካ የጤና ስርዓቶች የሚጠቅሙ የጤና ቴክኖሎጂ ፈጠራዎችን ለማበረታታት ዓላማ በማድረግ እየሰራ ይገኛል ተብሏል።